ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ከ15 ዓመት በኋላ በ1948 ወደ ሃይቲ ሄጄ ነበረ። የሄድኩትም ከአንድ ቬንዙዌላዊ ሚሊዮነር ጋር ሕጋዊ ቁማር ማጫወቻ ጠረጴዛዎችን ለመከራየት ከድርጅቱ ፕሬዝዳንት ጋር ኮንትራት ለመፈራረም ነበር። አንድ ቀን ምሽት ሻምፓኝ ስንጠጣ ከነበረበት የማታ ክበብ በመውጣት ላይ እንዳለን ከኛ ጋር ከነበሩት ኮረዳዎች ውስጥ እንደ ከሰል የጠቆረችና ደግሞ እንደ ማንኛውም ጥሩ የፈረንሳይ ቤተሰብ የጠለቀ እውቀት ያላት ወጣት
አያቴ አንድ የታወቀች ጠንቋይ መነኩሲት ናት። የምትኖረው ከአንድ ሽማግሌ ፈረንሳዊ ጋር ነው። ያመለጠው ከካይን ሲሆን ከእርሷ ጋር በጣም ረጅም ጊዜ ይኖረዋል። ሁልጊዜ እንደሰከረ ነው። ስሙ ጁልስ ማርቴ ይባላል።
አለችኝ። ወዲያውኑ ጥርጣሬ ያዘኝ።
አሁኑኑ አያትሽን አሳየኝ።
የታክሲ ሹፌሩን በሃይቲ ቋንቋ አናገረችውና በከፍተኛ ፍጥነት ሸመጠጥን። ቦግ ያለ መብራት ያለው አንድ የማታ ክበብ ስናልፍ
አቁም
አልኩና ወደ መጠጥ ቤቱ ሄጄ አንድ ጠርሙስ ፔርኖ፣ ሁለት ጠርሙስ ሻምፓኝ፣ ሁለት ጠርሙስ የሀገር ውስጥ ሩም ገዛሁ።
እንሂድ።
ቀይ ለስላሳ የጡብ ክዳን ያላት አንዲት የምትሞቅ ትንሽ ጎጆ ፊት ለፊት ከባህሩ ጠርዝ ላይ ቆምን። ባህሩ እስከ ደረጃዋ ድረስ ያጥባት ነበር። ልጃገረዷ ስትቆረቁር ሽበት የወረራቸው አንዲት ግዙፍ ጥቁር ሴት መዝጊያውን ከፈቱላት። ቁርጭምጭሚታቸው የሚደርስ አንድ የተንቧለለ ቀሚስ ለብሰው ነበር። ሁለቱ ሴቶች በሀገራቸው ቋንቋ ተነጋገሩ። ከዛም አሮጊቷ
ግቡ፣ ቤቱ የእናንተው ነው
አሉ። አንድ የናፍጣ ፋኖስ ያችን የጸዳይ ጎጆ ብርሃን ሰጥቷታል።
ጁሎን ለማየት ትፈልጋለህ? ቆይ የመጣ ነው። ጁልስ፣ ጁልስ፣ አንተን ለማየት አንድ ሰው አለ።
የቅኝ ግዛት አሰቃቂ ወህኒ ቤት ዩኒፎርማችንን ያስታወሰኝን ሰማያዊ ጥብጣብ ያለበት ፒጃማ የለበሰና ባዶ እግሩን የሆነ አንድ ሽማግሌ ብቅ አለ።
በዚህ ውድቅት ሌሊት እኔን ላይ የሚፈልግ ማን ነው? ቡልደኒጅ ፓፒዮ ሊሆን አይችልም።
አቀፈኝና
ፋኖሱን ቀረብ አድርጊ ቡልዶኔጅ፣ የጥንቱ ጓደኛዬን ፊት ለፊት ማየት እፈልጋለሁ። አዎ አንተ ነህ፣ አንተ አሮጌ፣ በእርግጥም አንተው ነህ። እንኳን ደህና መጣህ። እንኳን ቤቴ ያለችኝ ትንሽ ገንዘብ፣ የሚስቴ የልጅ ልጅ፣ ሁሉም ያንተ ናቸው። የምትፈልገውን ለማዘዝ ትችላለህ።
ፔርኖውን፣ ሻምፓኙንና ሩሙን ጠጣን። አልፎ አልፎ ጆሎ ይዘፋፍናል።
እንዴት የመሰሉ ጊዜዎች አብረን አሳለፍን ባልንጀራ። ጀብዱን የመሰለ ምንም ነገር የለም እኮ። ኮሎምቢያን፣ ፓናማን፣ ኮስታሪካን እና ጃማይካን አዳረስኩ። ከዛ በኋላ መቼውንም ወንድ ከማያገኛት ግሩም ሴት ከቦልዲኒጅ ጋር እዚህ ተቀመጥኩ እኮ።
መቼ ትሄዳለህ ፓፒዬ? እዚሁ ብዙ ትቆያለህ እንዴ?
አይ አልቆይም፣ አንድ ሳምንት ብቻ ነው።
እዚህ ምን ልትሰራ ነው?
የቁማር ጠረጴዛዎቹን በኮንትራት እንዲሰጠኝ ከካሲኖ ፕሬዝዳንት ጋር ለመዋል እየሞከርኩ ነው።
እስከ ዕድሜ ልክ አንተን እዚህ አካባቢ ከማቆየት የበለጠ ሌላ ምንም ነገር አልወድም ባልንጀሬ። ግን ከዛ የውሻ ልጅ ጋር ምንም ነገር አትስራ። ጥሩ ንግድ ማንቀሳቀስን ሲያይ በደቂቃ ያስገድልሃል። በአንቺ በኩል ደግሞ ቡልዴኔ ለቱሪስቶች የሚቀርበውን ሳይሆን ትክክለኛውን የአስማት ትርኢቶችሽን አዘጋጂ። ለጓደኛዬ እውነተኛውን ነገር እንድትነግሪ እፈልጋለሁ።
ጆሎ እንዲያ አመለጠ። ግን ዴጋ፣ ፌርናንዴዝና እኔ ገና በመጠባበቅ ላይ ነበርን። አልፎ አልፎ በመስኮቱ ላይ ያሉትን ቋሚ የብረት ፍርግርጎች እፈትሻቸዋለሁ። እውነተኞቹ የባቡር ሐዲድ ብረቶች ስለነበሩ በዛ በኩል ምንም ማድረግ አልተቻለም። እንዲያውም ገና መዝጊያው አለ አይደል? ሌት ከቀን ሶስት ዘበኞች እዛው ተመድበዋል። ሎሎ ካመለጠ ጀምሮ ቁጥጥሩ ጠብቋል። የዘበኞቹ መቀያየር ወዲያው ወዲያው ሆኗል። ዶክተሩም የቀድሞ ተግባቢነቱን አቀዝቅዟል። ቻታል ወደ ክፍል የሚመጣው መርፌ ለመውጋትና ሙቀት ለመለካት በቀን ሁለት ጊዜ ብቻ ነበር። ሁለተኛ ሳምንት አለፈና እንደገና 200 ፍራንክ ከፈልኩ። ዴጋ ከማምለጥ በስተቀር ስለ ማንኛውም ነገር ያወራ ነበር። ትላንት ጩቤን አየና
አሁንም ይዛታል ይህችን ነገር ለምን
አለ። የኔንና ያንተን ነፍስ የማተርፍ መስሎኝ አልኩና በቁጣ መለስኩለት። ፈርናንዴዝ የስፓኝ ዜጋ ሳይሆን አርጀንቲናዊ ነበረ። በተፈተነ አስቸጋሪ ጉዞ የሰለጠነ ደህና ሰው ነበር። ግን እሱም እንደዚሁ በሽማግሌው ካሮራ ፍሬቢስ ወሬ ተሰብኮ ነበር። አንድ ቀን ለዴጋ እንደዚህ ብሎ ሲያወራለት ሰማሁ።
እንደዚህ ሳይሆን ደሴቶቹ በጣም ጤነኛ ቦታዎች ናቸው ይባላል። ሙቀታቸውም እስከዚህ አይደለም። እዚህ ወደ መጸዳጃ ቤት በመሄድ ብቻ በጀርሞች ትበከልና የደም ተቅማጥ ይይዝሃል።
እኛ ክፍል ከሚገኙት 70 ሰዎች አንድ ወይም ሁለት በየቀኑ በደም ተቅማጥ ይሞታሉ። የሚያስገርመው ደግሞ ሁሉም የሚሞቱት ማዕበሉ ጋብ በሚልበት ወቅት ከሰዓት በኋላ ወይም ሲመሽ ነበር። ጠዋት ምንጊዜም የሚሞት ሰው የለም። ለምን ይሆን? የተፈጥሮ ምስጢር። በዛው ሌሊት ከዴጋና ከፌርናንዴዝ ጋር መመካከር ነበረብኝ። ቁልፍ የያዡ አረብ ሌሊት ሲሆን አንዳንድ ጊዜ ወደ ክፍል ውስጥ እየገባ አንሶላ ወደ ኋላ በመግፈፍ በጣም የጠናበት በሽተኛ ይመረምራል ብዬ ነገርኳቸው። እርሱን መምታትና ዩኒፎርም መልበስ። እኛ ሁላችንም የለበስነው ቢጃማና ነጠላ ጫማ ብቻ ነበር። ቀላል ይሆናል። አንድ ጊዜ ከለበስኩ በኋላ ወደ ውጭ ወጣና ከአንደኛው ዘበኛ ጠመንጃውን በመንጠቅ በሱ ላይ ወድሬ ወደ ክፍል ውስጥ እንዲገባ በማስገደድ መዝጊያውን መሸጎር ነው።
ከዛም በሆስፒታሉ ግንብ ላይ ወደ ወንዙ ዳር መዝለል፣ ውሃ ውስጥ መግባትና በማዕበሉ እየተገፋ ማምለጥ። ከዛ ወዲያ ደግሞ የሚሆነውን እናያለን። ገንዘብ እስካለ ድረስ አንድ ጀልባና ምግብ ገዝተን ወደ ባህር ለመውጣት እንችላለን።
እቅዱን ሁለቱም በየበኩላቸው ውድቅ አደረጉት። ችላ ማለታቸው ስለተሰማኝ በጣም ተስፋ ቆርጬ ነበር። ስለሆነም ቀኖቹ አለፉ። አሁንም በሆስፒታሉ 3 ሳምንት ሊሆነን የቀረው 2 ቀን ነው። ማምለጥ ለመሞከር የቀረን ጊዜ ቢበዛ ከ10 እስከ 15 ቀን ብቻ ነበር። ዛሬ አንድ የሚታሰብ ቀን ነው። ህዳር 21 1933 ዮሐንስ ክሎሴዋ ወደ ክፍሉ ውስጥ መጣ። በቅዱስ ማርቲን ጸጉር ማስተካከያ ቤት አንድ ሰው ሊገድለው ሞክሮ ነበር። ለመታወር ተቃርቧል። አይኖቹ ምርግ ብለው ተዘግተው በመግል ተሞልተው ነበር። ወዲያው ቻታል እንደወጣልኝ እሱ ዘንድ ሄድኩ። ሌሎቹ እስረኞች ከ2 ሳምንት በፊት ወደ ደሴቶቹ ሄደዋል። እርሱ ግን ወደ ኋላ ለመቅረት እንደተሳካለት ነገረኝ። እነርሱ ለመሄድ 3 ቀን ሲቀራቸው አንድ ባለስልጣን አስጠነቀቀኝ አለ። የጉሎ ዘይት ፍሬ አይኖቹ ውስጥ አስገባና በሚያብጡበት ጊዜ በቁስሉ ምክንያት ወደ ሆስፒታል ለመግባት ቻለ። ለማንኛውም ነገር ወደ ኋላ የማይልና የማምለጥ ፍላጎት ያሳበደው ከመሆኑ የተነሳ ከተሳካለት ገድሎ እንኳን ለማምለጥ ወደ ኋላ አይልም። 3000 ፍራንክ ነበረው። አይኖቹ በሙቅ ውሃ ከታጠቡ ወዲያው ጥርት አድርጎ ለማየት ይችላል። የማምለጥ እቅዴን ገለጽኩለት። ወደደልኝ።
ግን ዘበኞቹን በድንገት የምናጠቃ ከሆነ እኛ ሶስት መሆን ይኖርብናል
አለ። የአልጋዎቹን እግሮች አውልቀን እያንዳንዳችን አንድ እግር ከያዝን ሁሉንም በአንድ ጊዜ መምታት እንችላለን። እሱ እንደሚለው
ጠመንጃቸውን ብንነጥቃቸው እንኳን ቆርጠን እንደምንተኩስባቸው ስለማያምኑ ቢያንስ 20 ያርድ ከማይርቀው ጆሎ ካመለጠበት ሕንጻ የሚገኙትን ዘበኞች ሊያስጠነቅቁ ይችላሉ
አለ። ሶስተኛ ማስታወሻ፣ የመጀመሪያው ማምለጥ፣ ከሆስፒታሉ ማምለጥ። ዛሬ ማታ ዴጋን ቀጥሎ ፌርናንዴዝን በነገር ወጥሬ ያዝኳቸው። ዴጋ
በእቅዱ እምነት የለኝም፣ ግን ወደ ሆስፒታል በህመምተኛነት የተመዘገብኩበትን እንዲሰርዝልኝ የሚያስፈልገውን ገንዘብ እከፍላለሁ
አለ። ይህን እርሱ ያቀደውን ሐሳብ ማሳካት የሚቻል እንደሆነ ለሲያራ ማስታወሻ ጽፌ እንድነግርለት ጠየቀኝ። በዚያው ቀን ቻታል መልሱን ይዞ መጣ። ማስታወሻዋ
ህመምተኞች መሆናችሁን ለማሰረዝ ለማንም ሰው ገንዘብ እንዳትከፍሉ። ትዕዛዙ የሚመጣው ከፈረንሳይ ስለሆነ ማንም ቢሆን ሌላው ቀርቶ የጠባይ ማረሚያ አዛዥ እንኳን ለመፍቀድ አይችልም። ቁርጠኛ ከሆንክ ለማምለጥ መሞከር ትችላለህ። ግን ማና የተባለችው መርከብ ወደ ደሴቶቹ ከሄደች ከአንድ ቀን በኋላ ብቻ መሆን ይኖርበታል
ትላለች። ወደ ደሴቶቹ ከመሄዳችን በፊት 8 ቀን ቀርቶን ስለነበር ከሆስፒታሉ ክፍላችን ይልቅ ከዚያ ማምለጡ ይበልጥ የተሻለ መሆኑን ማሰብ ጀመርኩ። የሚፈልግ ከሆነ ከኔ ጋር የሚነጋገርና አንድ ጀልባ ከሆስፒታሉ በስተጀርባ የሚያዘጋጅልኝ ነፃ የወጣ አንድ እስረኛ እንደሚልክልኝ በዛችው ማስታወሻ ሲያራ ገልጾልኝ ነበር። ከ2 ዓመት ቀደም ሲል የዶክተር ቦግራትን ማምለጥ ያቀነባበረ ስሙ ኢዮአስ የተባለ አንድ የቱርስ ቀበሌ ተወላጅ ነበር። እርሱን ለማነጋገር ስል ራጅ እነሳለሁ በማለት ወደ ሌላ ሕንጻ መሄድ ነበረብኝ። ያ ክፍል የተሰራው ከሆስፒታሉ ሕንጻ ግድግዳ ጋር ተያይዞ ስለነበር ነፃ ለወጡ እስረኞች መገናኛ የሚስጥር ማሿለኪያ ነበረው። ከሳምባዬ በታች ከተነሳው ዶክተሩ ሊታየው ስለማይችል ራጅ ከመነሳቴ በፊት የገንዘብ መደበቂያ ቱቦዬን ማውጣት እንዳለብኝ አስጠነቀቀኝ። ኢዮአስን ወደ ራጅ ክፍል እንዲልክልኝና እኔም ከቻታል ጋር አብሬ ወደዚያ እንድላክ ለሲያራ አንድ ማስታወሻ አስተላለፍኩ። ከነገ ወዲያ በ3 ሰዓት እንደሚሆን በዛው ሌሊት ሲያራ ነገረኝ። በሚቀጥለው ቀን ዴጋና ፌርናንዴዝ ከሆስፒታል ለመውጣት አመለከቱ። ማና በዚያን ዕለት ጠዋት ሄዳ ነበር። ካምፕ ከሚገኙት ክፍሎቻቸው ለማምለጥ ምኞት አላቸው። መልካም ዕድል እመኝላችኋለሁ። የኔ ዕቅዶች ግን አልተለወጡም። ኢዮአስን አገኘሁት። ሁለት አስቀያሚ ጠባሳዎች በበለዘ ፊቱ ላይ አግድም የተሰመረበትና እንደ ተለበለበ ዓሣ ድርቅ ያለ ነፃ የወጣ ሽማግሌ እስረኛ ነበር። ሁልጊዜ አንድ አይኑ ያለቅሳል። አስቀያሚ ፊትና ዛላ ነበረው። እምነት አላሳደረብኝም። የዚህም እውን መሆን ወደፊት ሊረጋገጥ ነው። በጥድፊያ ተነጋገርን።
ለአራት ወይም ቢበዛ ለአምስት ሰዎች የምትሆን አንድ ጀልባ ላዘጋጅልህ እችላለሁ። አንድ በርሜል ውሃ፣ ምግብ፣ ቡናና ትንባሆ፣ 3 መቅዘፊያዎች፣ ባዶ የዱቄት ከረጢቶች፣ ዋናውን የንፋስ ሸራና የአቅጣጫ ማስተካከያውን ሸራ የምትሰፋበት ክርና መርፌ፣ አንድ ኮምፓስ፣ አንድ ቆንጨራ፣ አንድ ጩቤና 5 ሊትር ሩም። ይህን ሁሉ በ2500 ፍራንክ። በዚህ 3 ቀን ውስጥ ጨረቃ አይኖርም። ከአራተኛው ጀምሬ የምትስማማ ከሆነ ለ8 ተከታታይ ቀናት ከሌሊቱ 5 ሰዓት እስከ ንጋቱ 9 ሰዓት ድረስ ጀልባ ውስጥ ሆኜ ልጠብቅህ። አንድ ጊዜ ጨረቃ ከታየች ከመጀመሪያው ሳምንት በኋላ መጠበቄን አቆማለሁ። ጀልባዋ ልክ ከሆስፒታል ግንብ በስተጀርባ ትሆናለች። ከ6 ጫማ ርቀት ላይ ሆነ እንኳ ልታያት ስለማትችል ግንቡን እየዳሰስክ ራስህን ምራ
አለ። አላመንኩትም፣ ግን ያም ሆኖ እሺ አልኩ።
የገንዘቡ ጉዳይ እንዴት ነው?
አለ ኢዮአስ።
በሲያራ በኩል እልክልሃለሁ።
ሳንጨባበጥ ተለያየን። ጥሩ ጅምር አልነበረም። በ9 ሰዓት ቻታል ገንዘቡን ለሲያራ ለመስጠት ወደ ካምፕ ሄደ። 2500 ፍራንክ ነበር። አደገኛ እንደሆነ ቢታየኝም ለጋልጋኔ ምስጋና ይግባውና ይህንን ገንዘብ ቁም።
ቁማር እንደተጫወትኩበት ቆጥረዋለሁ። ብቻ እሱስ ቢሆን ሁሉንም ገንዘብ በሩም ሳይጨርሰው አይደል? ክሎሴዋ ከመጠን በላይ ፈንድቆ ነበር። በራሱ በእኔና በእቅዱ ሙሉ በሙሉ ተማምኗል። አንድ ነገር ብቻ አሳስቦታል። አረቡ በምሽት አይመጣም። በሚመጣበት ጊዜ ግን አዘውትሮ ቀደም እያለ ነበር። አንድ ተጨማሪ ሶስተኛ ሰው ማን ይሆን የሚለውም ሌላው ችግር ነበር። ከኒያስ ቀበሌ የመጣ ቢያጅ የተባለ አንድ ኮርሲካዊ ነበረ። ከ1929 ጀምሮ በቅኝ ግዛት አሰቃቂ ወህኒ ቤት ውስጥ ሲሆን አሁንም አንድ ሰው ገሏል በሚል ጥርጣሬ በከፍተኛ ጥበቃ ስር ይገኛል። ክሎሴዋና እኔ እርሱን ማነጋገር ነበረብን። መቼ እናነጋግረው በማለት በመወያየት ላይ እንዳለን በግምት 18 ዓመት የሚሆነው አንድ ልጅ ወደኛ መጣ። ልክ እንደ ልጃገረድ ቆንጆ ነበር። ስሙ ማቹሬ ይባላል። በአንድ የታክሲ ሹፌር ግድያ የተነሳ የሞት ቅጣት ከተፈረደበት በኋላ በእድሜው ምክንያት በዛን ጊዜ 17 ዓመቱ ነበር። ወደ ዕድሜ ይፍታ ተሻሽሎለት ነበር። የተከሰሱት የ16 እና የ17 ዓመት ዕድሜ ያላቸው ሁለት ልጆች ነበሩ። ወደ ፍርድ ቤት ሲቀርቡ እያንዳንዳቸው የታክሲውን ሹፌር መግደላቸውን በማመን ቃላቸውን ሰጡ። ግን ሹፌሩ የተመታው በአንድ ጥይት ብቻ ነበር። በፍርድ ቤት ያሳዩት ስነ ምግባር እስረኞቹን በሙሉ ስሜታቸውን በሐዘን መስጦታል። ማቹሬ ወደኛ ቀረብ አለና የልጃገረድ ድምፅ በመሰለ አነጋገር የሲጃራ ማቀጣጠያ ጠየቀን። አራት ሲጃራዎችና አንድ ሳጥን ክብሪት በስጦታ መልክ ወረወርኩለት። ከመሽኮርመም ፈገግታ ጋር አመሰገነኝ። እኛም አሰናበትነው። ክሎሴዋ በድንገት
ፓፒ ድነናል። ያን አረብ እኛ እንደፈለግን አዘውትሮ ወደዚህ መምጣት የሚችልበትን ዘዴ አወቅኩ። እጃችን ውስጥ ገብቷል ፓፒ
አለ። እንዴት አሰብክ?
ቀላል ነው። ማቹሬና አረቡ የጠበቀ ግንኙነት እንዳላቸው አያጠራጥርም። ልጁ ማድረግ ያለበት እንዳልታይ እፈራለሁ እያለ ልክ እኛ በምንፈልግበት ሰዓት አረቡ እንዲመጣ ማመቻቸት ብቻ ነው።
እስኪ እንሞክረው። ማቹሬ ዘንድ ሲሄድ እንደገና በሌላ የመሽኮርመም ፈገግታ ተቀበለኝ። የመጀመሪያው ፈገግታ ስሜቴን ቀስቅሶታል ብሎ ገምቷል። በቀጥታ እንደዚህ አልኩት።
አንድ ጊዜ ላነጋግር እፈልጋለሁ። ወደ መጸዳጃ ቤት እንድትመጣ።
ተያይዘን እንደሄድን እንዲህ አልኩት።
አሁን የምነግርህን አንዷን ቃል አንዷን ለሌላ ሰው ብትተነፍስ ሟች ሰው ነህ። እንደዚህ ነው
ስል እቅዳችንን በዝርዝር ነገርኩትና ምን ያህል ገንዘብ እንደሚጠይቅ ወይም ከኛ ጋር ማምለጥ የሚፈልግ ከሆነ ጠየቅኩት። ከእናንተ ጋር ማምለጥ እፈልጋለሁ። ተስማማን። ለዚህም እጅ ለእጅ ተጨባበጥንበት። ለመተኛት ሄደ። ክሎሴዋ ጋር ትንሽ ቃላት ከተለዋወጥን በኋላ እኔም ተኛው።
በሚቀጥለው ሌሊት በ8 ሰዓት ማቹሬ ከመስኮቱ አጠገብ ተቀመጠ። አረቡ መጣራት አላስፈለገውም። በገዛ ራሱ መጣና ድምፃቸውን ዝቅ በማድረግ አወሩ። በ10 ሰዓት ማቹሬ ወደ አልጋው ሄደ። እስከ 9 ሰዓት ድረስ አንድ አይናችንን እንዳጮለቅን ባልጋችን ውስጥ ቆየን። አረቡ ወደ ክፍል ገብቶ ሁለት ጊዜ ሲፈትሽ አንድ ሰው ሞቶ አገኘ። መዝጊያውን ቆረቆረና ወዲያውኑ ሁለት ቃሬዛ ተሸካሚዎች መጥተው አስክሬኑን ወሰዱ። አስክሬኖች ጠቃሚነታቸው ከሌሊቱ በማንኛውም ሰዓት አረቡ እንደ ልቡ ወጣ ገባ እንዲል ማስቻላቸው ነው። የእኛን ምክር በመከተል ማቹሬ በሚቀጥለው ሌሊት በ5 ሰዓት አንድ ቀጠሮ ሰጠው። ቁልፍ ያዡም አረብ በቀጠሮው ሰዓት ከተፍ አለና በልጁ አልጋ በኩል ሲያልፍ ሊቀሰቅሰው እግሮቹን ሳብ አድርጎ አለፈ። ማቹሬ ተከተለው። ከ15 ደቂቃ በኋላ ቁልፍ ያዡ ተመለሰና በቀጥታ ወደ መዝጊያው ሄዶ ወጣ። በዛ ወቅት ማቹሬም ምንም ሳይናገር ወደ አልጋው ተመልሶ ሄደ። በሚቀጥለው ምሽት እንደዚህ ሆነ። ግን ውድቅት ሌሊት ላይ ነበረ። ማንኛውም ነገር የሚከናወነው ልክ እንደ ህልም ይመስል ነበር። በማንኛውም ጊዜ ልጁ ከጠየቀው አረቡ ይመጣል። ህዳር 27 1933 ከሰዓት በኋላ 10 ሰዓት ላይ ሁለቱን የአልጋ እግሮች ለመፈንከቻ አዘጋጅቼ ከሲያራ የሚደርሰኝን ቃል እጠባበቅ ጀመር። ጤና ረዳቱ ቻት አልመጣ፣ ግን አንድም ማስታወሻ አልያዘም። ያለው
ኢዮአስ በተጠበቀው ቦታ እየጠበቃችሁ ነው። መልካም ዕድል ብዬ እንድነግራችሁ ፍራንሷ ሲያራ ልኮኛል
ብቻ ነበር። ከምሽቱ 2 ሰዓት ላይ ማቹሬ ለአረቡ ከግማሽ ሌሊት በኋላ እንድትመጣ አለው። አረቡም እንደተባለው አደርጋለሁ አለ። ልክ ግማሽ ሌሊት ሲሆን ተዘጋጅተን ነበር። አረቡ 6 ሰዓት ከሩብ ላይ መጣ። ማቹሬም ተከተለው። የአልጋዬ ነገር ሳወልቅ በሚወድቅበት ወቅት አንድ ድምፅ አሰማብኝ። ክሎሴዋ ግን ምንም ድምፅ አልነበረውም። እኔ መዝጊያውን ተከልዬ ልቆምና ክሎሴዋ ደግሞ የአረቡን ስሜት ለመሳብ በቀጥታ ወደ እሱ ሊሄድ ነበረ። ከ20 ደቂቃ ቆይታ በኋላ ማንኛውም ነገር በጣም እየተቀላጠፈ ሄደ። አረቡ ከመጸዳጃ ቤት ሲወጣ ክሎሴዋን በማየቱ ደነቀውና
እዚህ ሌሊት በክፍሉ መካከል ምን እያደረክ ነው? ወደ አልጋ ተመለስ
አለው። ከዚያም ጭንቅላቱ ላይ አፈጋሁበትና ምንም ድምፅ ሳያሰማ ተፈነገለ። ቶሎ ብዬ ጫማዎቹንና ልብሶቹን አጠለቅኩ። ወደ አልጋ ስር ጎተትነውና ሙሉ በሙሉ ወደ ውስጥ ከመግፋታችን በፊት ማጅራቱ ላይ አንድ ሌላ ምት ደገምኩት። አሁን ያለ ጥርጥር ሕሊናው ስቷል። በክፍል ውስጥ ካሉት ሰዎች ማንም የተንቀሳቀሰ የለም። ማቹሬና ክሎሴዋ የሆስፒታል ቢጃማቸውን እንደለበሱ ተከትለውኝ በቀጥታ ወደ መዝጊያው አመራሁ። ስቆረቁር ዘበኛው ከፈተ። የአልጋውን ብረት አንዘገዘ በቀጥታ ጭንቅላቱን መረጥኩ። ፊት ለፊት ያለው ሌላ ዘበኛ ካርባይኑን ጣለው። ተኝቶ መሆን አለበት። እንቅስቃሴ ከማድረጉ በፊት እሱንም መረጥኩት። ከኔዎቹ ማንም ድምፅ ያሰማ የለም። የክሎሴዋ ግን በወለሉ ላይ ከመዘርጋቱ በፊት አለ። የኔ ሁለቱ ዘበኞች ገና በወንበሮቻቸው ላይ ሲሆኑ ሶስተኛው ግርር እንዳለ ተዘርግቶ ነበረ። ትንፋሻችንን ዋጥ አድርገን ይዘናል። በእኛ ግምት የምትለዋ የዘበኛው የመጨረሻ ድምፅ በመላው ዓለም ተሰምታብናለች። በእርግጥ በቂ ጩኸት ነበር። ይሁንና ማንም አልተንቀሳቀሰም። መጀመሪያ ክሎሴዋ፣ በመካከል ልጁ፣ እኔ ከኋላ ሆነን የሦስቱንም ካርባይኖች አነሳንና እንደ ተጋደሙ ትተናቸው ሄድን። የደበዘዘ መብራት ባለበት ደረጃ ቁልቁል ሸመጠጥን። ክሎሴዋ የአልጋውን እግር ወደ ኋላ ጥሎት ነበር። የኔን ጠመንጃ በቀኜ የአልጋውን እግር በግራ እጄ ይዤዋለሁ። ከደረጃው በታች ምንም ነገር የለም። አካባቢያችን በሌሊቱ ድቅድቅ ጨለማ የተዋጠ ነበር። ከወንዙ ቀጥሎ ያለውን ግንብ ለማግኘት አተኩረን መመልከት ነበረብን። የቻልነውን ያህል በከፍተኛ ፍጥነት እንራመዳለን። አንድ ጊዜ ወደ ግንቡ ከደረስኩ በኋላ በእጆቼ በመደገፍ የቁም እረፍት አደረግኩ። ክሎሴዋ ወደ ላይ ተንጠለጠለና በግንቡ ላይ ተንፈራጦ ማቹሬን ከዛም እኔን ጎትቶ አወጣን። በሌላው በኩል ተንሸራተን ወረድን። ክሎሴዋ አንድ ጉድጓድ ውስጥ ስለገባ እግሩን ተሰበረ። ማቹሬና እኔ ያለ ችግር ሰለልን። ከመዝለላችን በፊት ጠመንጃዎቹን ጥለናቸው ስለነበር ያለ ችግር በእግራችን ቆምን። ክሎሴዋ ግን እቆማለሁ ብሎ ቢሞክር አልቻለም።
ጉልበቴን ተሰብሬያለሁ
አለን። ማቹሬን ከክሎሴዋ ጋር ተውኩና በእጄ እየዳበስኩ ወደ ግንቡ ማዕዘን አቅጣጫ መሮጥ ያዝኩ። በጣም ጨለማ ከመሆኑ የተነሳ ወደ ግንቡ መጨረሻ መድረሴን ስላላወቅኩ በፊቴ ጧ ብዬ ወደቅኩ። ከወንዙ በታች አንድ ድምፅ ሰማሁ።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።